الحمد لله والصلاة والسلام على رسول الله محمد وعلى آله وصحبه ومن والاه، أما بعد. السلام عليكم ورحمة الله وبركاته. فهذا هو الدرس 13 من دروس شرح ثلاثة الأصول. የثلاثة الأصول ማብራሪያ 13ኛ ደርሳችን ይሆናል ወይም 13ኛ ትምህርት ይሆናል እዚህ ማለት ነው። ባለፈው ደርሳችን ላይ የላ ኢላሃ ኢለላህ የመጀመሪያውን የምስክርነት ቃል የመጀመሪያ ክፍል ሸሃደት አን ላ ኢላሃ ኢለላህ ማስረጃና ማብራሪያውን በቁርአን፣ ቁርአንን በቁርአን አላህ ስብሓነሁ ወተዓላ ማብራሪያ አድርጎ የጠቀሳቸውን በመጥቀስ እንደ ምሳሌነት እነዚህ አንቀጾች ይጠቀሳሉ እንጂ ቁርአን ላይ ሁሉ አለ መልእክቱ። እና የነቢዩላህ ኢብራሂምን ንግግር አይተን ነበር። إنني براء مما تعبدون إلا الذي فطرني ብለው፣ إنني براء مما تعبدون የላ ኢላሃ ለሚለው ቃል ትርጉም ነው የሚሆነው። ከምታመልኩት ሁሉ የጠራሁ ነው የለሁበትም። إلا الذي فطرني ያ እኔን ብቻ የፈጠረውን ያመለከኝን ጌታ ግን አመልከዋለሁ፣ እሱን እገዛለሁ የሚለው ኢለላህ ለሚለው ቃል ትልቅ ማስረጃ እንደሆነ ተመልክተናል። ሙአሊፍ ረሒመሁላህ ሌላም ሱራ ላይ ያለ አንቀጽ ጠቅሷል። ሱረት አል ዕምራን ላይ ያለው 64ኛውን አንቀጽ ቃል ወቀውሉሁ እንዲህ የሚለውም የአላህ ቃል ማብራሪያ ይሆናል። ለላ ኢላሃ ኢለላህ ማብራሪያ ሆኖ እንደ ምሳሌነት ከሚጠቀሱ የቁርአን አንቀጾች መሃል ይሆናል። قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأننا مسلمون. ተመልከቱ እዚህ ጋር አላህ ምን ይላል? قل ለነቢያችን ሰለላሁ ዐለይሂ ወሰለም፣ هذا الخطاب للنبي صلى الله عليه وسلم፣ ነቢያችን እየተጣራ ነው የሚናገራቸው። አላህ መልእክተኛውን በል ይላቸዋል። የኔ መልእክተኛ ሆይ እንዲህ በላቸው። ለማን? አህለል ኪታቦችን የመጽሐፍት ባለቤት በመባል የሚታወቁ አልየሁዳ ወነሳራ የሁዶችና ክርስቲያኖችን ጋብዛቸው፣ እንዲህ ብለህ ወደ ውይይት መድረክ ጥራቸው። ምን? ያ አህለል ኪታብ እናንተ የመጽሐፍት ባለቤቶች ሆይ አላህ ከሰማይ መመሪያ አውርዶላችኋል። ስለዚህ መጽሐፍ ባለቤት መባላቸው ተውራትና እንጂልን እንከተላለን ስለሚሉ ነው። እሺ መጽሐፍ አለን በዚህ እናምናለን የምትሉት ሰዎች ሆይ ተዓለው ኑ ሀሉሙ የላ ኑ ተጋበዙ ኢላ ከሊመትን ሰዋኢን በይነና ወበይነኩም፣ ኢላ ከሊማ ወደ አንድ ቃል ልጋብዛችሁ በላቸው። ይህ ከሊማ ይህ ቃል ደግሞ እኛና እናንተን እኩል ደረጃ ላይ የሚያስቀምጠን አንዳችን ከአንዳችን የማይበልጥበት እኩል ደረጃ ላይ መሆን የምንችልበትን መልእክት መያዝ የምንችልበትን ወደምንችልበት ቃል ኑ በላቸው ይላል አላህ። ኢላ ከሊመትን ሰዋእ በይነና ወበይነኩም በእናንተና በእኛ መካከል እኩል የሚያደርገን ወደ ሆነ ቃል ኑ በላቸው። ምንድነው ይህ ቃል? አላ ነዕቡደ ኢለላህ ወላ ኑሽሪከ ቢሂ ሸይአ፣ ከአላህ በስተቀር ማንንም ላንገዛ አንደኛ፣ ሁለተኛ በሱ ላይ ማንንም ላናጋራ። አላ ነዕቡደ ኢለላህ አላህ እንጂ ማንንም ላንገዛ። ይሄ ምንድነው? ኢለላህ ለሚለው ቃል ምሳሌ ማብራሪያ ነው። ወላ ኑሽሪከ ቢሂ ሸይአ በሱ ላይ ምንም ላናጋራ የሚለው ደግሞ ምን የሚለውን ማዕና የያዘ ነው? ላ ኢላሃ የሚለውን ማዕና የያዘ ነው። ኑ በዚህ ላይ አንድ እንሁን። ኸላስ ይህን ቃል ካላችሁ እናንተም እኛም እኩል ሆነን ዐንደ አላህ ዐዘ ወጀል መብታችን እኩል ይከበራል። እኛና እናንተ እኩል ነን። አንዱ ከማንም አያንስም፣ አንዱ ከማንም አይበልጥም። እኩል ወደሚያደርገን ቃል ኑ በላቸው። አላ ነዕቡደ ኢለላህ ወላ ኑሽሪከ ቢሂ ሸይአ። ይህም ብቻ አይደለም፣ ወላ የተኺዘ ባዕዱና ባዕደን አርባበን ሚን ዱኒላህ፣ ከፊሎቻችን ከእኛ መሃል ከፊሎቻችሁም ወይም ከእናንተ መሃል አንዱ ሌላው ወይም እኛ እናንተ ወይም እናንተ እኛን ከፊሎቻችን ከከፊሎቻችን ጋር አንዱ የሌላ ጌታ ላይሆን ከአላህ ውጪ ጌታ አድርጎ ላይይዘው ልክ እንደ ፈጣሪ አድርጎ እርሱ ያሉት እርሱ ያዘዙት እያለ ላያጎበድድ፣ አንዱ ለሌላችን ላያጎበድድ፣ ማጎብደድ ያለበት ለአላህ ብቻ፣ መታዘዝ ያለበት ለአላህ ብቻ፣ ሐላልና ሐራምን መወሰን የሚችለው ለአላህ ብቻ የሚለውን በማረጋገጥ ከፊሎቻችን ከፊሎቻችንን ጌቶች አድርገን ላንይዝ እንስማማ። ወደዚህም ቃል እንምጣ በላቸው። ያኒ አርባብ ሚን ዱኒላህ የሚለው እዚህ ጋር ከፊሎቻችን ከፊሎቻችን ከአላህ ውጪ ጌቶች አድርጎ ላይይዝ ማለት ምንድን ነው? አይ አን ላ ዩዐዚመ ባዕዱና ባዕደን።
ከማ ዩዐዘሙ ላሁ ዐዘ ወጀል፣ አላህ እንደሚከበረው እኛ በመካከላችን ላንከባበረው፣ ወዩዕበድ ከማ ዩዕበዱ ላህ፣ አላህ እንደሚመለከው አንዶቻችን ሌሎቻችን ላናመልክ፣ ፍርድን ከአላህ ውጪ ላናደርግ፣ አዋቂ እንደ አዋቂነቱ የአላህን መልእክት አስተላላፊ ኃላፊነቱ የእውቀት ባለቤት ኃላፊነቱ ምንድን ነው? በታማኝነት ያወቀውን የወረሰውን እውቀት በታማኝነት ማስረከብ ማስተማር ብቻ ነው። መመለክ አይደለም። ሰዎች እንዲዋረዱለት፣ እንዲታዘዙት፣ እንዲያከብሩት የግል ጉዳይ አይደለም። ላ በምንድን ነው የሚታዘዙት? የአላህን ትእዛዝ ሲያዛቸው ብቻ ነው። መከበሪያው እዚህ ጋር ነው። ከራሱ ከጨመረ እንደፈለገ መምራት ከፈለገ የአዋቂነቱ ምስጢር ወደቀ ማለት ነው። ህልውናው ተነካ ማለት ነው። ውድቀት ላይ ራሱን ለውድቀት ዳረገ፣ ጋበዘ። ከመሀይም ያልተሻለ በል የባሰ ይሆናል። ነስአሉላህ ሰላመተ ወነጃ። ፈኢን ተወለው አይ አዕረዱ ዐማ ደዐውቱሙሁም ኢለይህ፣ ይህን ጥሪ አንቀበልም ብለው ጀርባ ከሰጡና አንፈልግም ካሉ ፈቁሉ በላቸው በሏቸው እንዲህ በላቸው አንተና ተከታዮች እሽሀዱ ቢአና ሙስሊሙን፣ እኛ ሙስሊሞች መሆናችንን ለአላህ እጅ የሰጠን መሆናችንን። ሙስሊም የሚለው ቃል አለ። ሙስሊም የሚለው ቃል እነሱ ጋር ትርጉም ሌላ የሚሰጥ ከሆነ አይቻልም። እርኩስ የሚል ትርጉም የሚሰጥ ከሆነ ሙስሊም ናቸው መባሉ አይደለም ትርጉሙ። እኛ ለአላህ እጅ የሰጠን አይ ሙስሊሙን ሊላህ፣ ለአላህ እጅ የሰጠን ሙስተስሊሙን ሊአምሪህ፣ ትእዛዛቶችን እንደምናከብር እውነተኛ ትክክለኛ አማኞች እንደሆነ መስክሩልን። እምቢ የምትሉ ከሆነ እናንተ ያላችሁበት አመፀኝነትና አምባገነንነት ከዚህ አይነት ባህሪ የጠራ እንደሆነ እንድታረጋግጡልን እንፈልጋለን። ባረጋግጡ ሙስሊሞች ናቸው ጠብዓን እያለ ነው አላህ። ባረጋግጡም ግን ቢያንስ ይህን እምቢ ካሉ ወደዚህ ቃል አንመጣም፣ አንድ ወደሚያደርግን ነገር አንመጣም ካሉ ኸላስ የእኛን ትክክለኝነት አረጋግጡና ሂዱ በላቸው፣ ዋጋችሁን ታገኛላችሁ። ይህ አያ የሚያሳየን ከየትኛውም እምነት ተከታይ ጋር አንድ ሰው አንድ መሆን የሚችለው እኩል መሆን የሚችለው በዚህ ቃል ላይ ሲሰባሰብ ብቻ ነው። ለዚህ ነው ተውሂዱል ከሊማ ፊ ከሊመት ተውሂድ ያሉት ዑለማዎች። የሰዎች ቃል አንድነት፣ አቋማቸው አንድ የሚሆነው፣ ወጥ የሚሆኑት፣ ሰባ የሚሆኑት፣ እኩል የሚሆኑት፣ የሚከባበሩት፣ እኩል ሊሆን የሚችሉት መቼ ነው? ተውሂድ ቃል ላይ ብቻ ነው። ቃላት አንድ የሚሆነው በአንዱ ቃል ላይ ነው ይላል። አንድ በሚያደርገው ቃል አንድ የሚያደርገው፣ ሁሉንም እኩል የሚያደርገው፣ የማያናንቀው፣ የሚያከባብረው፣ የማያደፋፍረው፣ ትልቅ ደረጃ ዐንደ አላህ የሚያሰጠው በዚች ቃል ላይ ስንሰባሰብ ብቻ እንደሆነ ይህ የቁርአን አያ በግልጽ ያስረዳል። ከየትኛውም እምነት ተከታይ ጋር ቁል ያ አህለል ኪታብ ተዓለው ኢላ ከሊመትን ሰዋኢን በይነና ወበይነኩም፣ እኛና እናንተን እኩል የሚያደርገው አይ አነና ነሕኑ ወኢያኩም ሰዋኡን ፊሃ፣ እኛና እናንተ እኩል እንሆናለን። በዚህ እኩል የሚያደርገን ቃል አንድ ሊያደርገን ወደሚችል ቃል ነው እንምጣ በላቸው። ይህ የቁርአን አያ አሁን የሚያሳየው ምንድነው? አላህ ዐዘ ወጀል ነቢያችን ሰለላሁ ዐለይሂ ወሰለም ያዘዛቸው ሰዎችን በላ ኢላሃ ኢለላህ መልእክት ስር እንዲሰበስቡ ይህ ነው የተፈለገው። ከዛ ሙአሊፉ ረሒመሁላህ ቀጠለና እንዲህ ይላል፣ ወደሊሉ ሸሃደቲ አነ ሙሐመድን ረሱሉላህ ቀውሉሁ ተዓላ ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉን ረሒም። ሱረቱ ተውባ አልአያ 128. ومعنى شهادة أن محمد رسول الله طاعته فيما أمر وتصديقه فيما أخبر واجتناب ما عنه نهى وزجر وأن لا يعبد الله إلا بما شرع. አሁንም ማስረጃውን እያዘነበው እየቀጠለ ነው ረሒመሁላህ። يقول المؤلف ودليل شهادة أن محمد رسول الله፣ ሙሐመድ የአላህ መልእክተኛ ናቸው ብሎ መመስከር የእስላም አንድ ማዕዘን እንደሆነ የሚያስረዳ ነው። እንግዲህ ጠብዓን ይህ ሸሃዳ ማዕናውን እናያለን። ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ማስረጃ ይሆነናል ወይም ማስረጃችን ነው ለዚህ ጉዳይ ላይ። ለቀድ ጃአኩም ረሱሉን ሚን አንፉሲኩም፣ ከእናንተው ከራሳችሁ ዘንድ ከራሳችሁ የሆነ መልእክተኛ መጥቶላችኋል። ለቀድ ጃአኩም ወደ እናንተ መጥቶላችኋል፣ ረሱሉን መልእክተኛ ሚን አንፉሲኩም ከራሳችሁ ወገን የሆነ ከራሳችሁ ጎሳ የሆነ። ጠብዓን ንግግሩን በግንባር ቀደምነት የሚመለከተው ሙሽሪክ አልዓረብና አረቦች ነው። ነቢያችን ሰለላሁ ዐለይሂ ወሰለም አረብ ናቸው።
ከቁረይሽ ነው ዘራቸው የዘር ግንዳቸው መነሻቸው የመጣው። እና አላህ Subhanahu Wa Ta'ala ይሄ ነው የሚለው፣ ለቀድ ጃአኩም ረሱሉን ሚን አንፉሲኩም፣ ከራሳችሁ የሆነ መልእክተኛ መጥቶላችኋል። ጎሳውን ታውቃላችሁ፣ ቤተሰቡን ታውቃላችሁ፣ ዘሩን ታውቃላችሁ፣ እናቱን፣ አባቱን፣ አያቱን፣ ቅድመ አያቱን ከጥግ እስከ ጥግ የምታውቁት የሆነ መልእክተኛ ከራሳችሁ ወገን የሆነ መልእክተኛ ከመሃላችሁ የመጣ መልእክተኛ ልከንላችኋል። ከሌላ ቦታ አይደለም የመጣ። ዐዚዙን ዐለይህ፣ ምናልባት እዚህ ጋር ከራሳችሁ ሲል አላህ አረቦችን ነው ስንል ሌሎችን አይመለከትም ማለት አይደለም። በመነሻነት ግንባር ቀደምነት ንግግሩ እነሱን ይመልከት እንጂ እኛንም ይመለከታል። ከእናንተው ጎሳ የሚል ማዕና ይሆናል። ልክ እንደናንተው ሰው የሆነ መልእክተኛ ተልኮላችኋል። ዐዚዙን ዐለይሂ ማ ዐኒቱም አይ የሹቁ ዐለይሂ ማ ሸቀ ዐለይኩም፣ የእናንተ ድካም፣ ከንቱ ልፋት፣ ጭንቀትና መከራ የሚጨንቀው የሚረብሸው እረፍት የሚነሳው መልእክተኛ ልኬላችኋለሁ ይላል አላህ። ዐዚዙን ዐለይህ ይጨንቀዋል፣ ይከብደዋል። ማ ዐኒቱም አይ ዐነቱኩም ወተዐቡኩም ወመሸቀቱኩም፣ ድካማችሁ፣ ልፋት፣ ትጋታችሁ የሚያስጨንቀው የሚረብሸው የሆነ መልእክተኛ ልኬላችኋለሁ። ሐሪሱን ዐለይኩም አይ ሐሪሱን ዐላ መንፈዐቲኩም ወደፍዕ ዱሪ ዐንኩም፣ በእናንተ ላይ የሚሳሳላችሁ ለእናንተ የሚሳሳላችሁ የሚጠቅማችሁን ነገር በማበርከትና ከሚጎዳችሁ ነገር እናንተን በመከላከል ላይ ልዩ ጉጉት ልዩ ስስት ያለው የሆነ መልእክተኛ ነው። በእናንተ ላይ ይሳሳላችኋል። ቢልሙእሚኒነ ረኡፍ ረሒም፣ ለሙእሚኖች ደግሞ እጅግ የሚራራና የሚያዝን የሆነ መልእክተኛ ልኬላችኋለሁ። አላህ Subhanahu Wa Ta'ala የመልእክተኛው ሰለላሁ ዐለይሂ ወሰለም ባህሪ እንደዚህ ብሎ ይገልጻል። ከእናንተው ነው። የእናንተ መጨነቅና የተሳሳተ አቋም ይረብሸዋል፣ ይጨንቀዋል። ለእናንተ ደግሞ ይሳሳላችኋል፣ ይጓጓላችኋል፣ መልካም ነገርን ሁሉ ያበረክትላችኋል። ያገኘውን መልካም ነገር ሁሉ ለእናንተ ከማበርከት የማይሳሳ የማይነፍጋችሁ በጣም የሚጨነቅላችሁ መልእክተኛ ልከናል። ለሙእሚኖች እጅግ ደግሞ የሚራራና የሚያዝን ነው። የአዛኝን መልእክት ይዞ መጥቶ የሚያስቀምጥላቸው የሚያስተምራቸው የሆነ መልእክተኛ ልከናል በሚል ጊዜ አላህ Subhanahu Wa Ta'ala የነቢዩን ሰለላሁ ዐለይሂ ወሰለም መልእክተኝነት ያረጋግጣል። ወደኛ እንደተላኩ የሚያረጋግጥ ግልጽ ማስረጃ ነው። ከዛ ሙአሊፍ ረሒመሁላህ ምን አለ? ወመዕና ሸሃደቲ አነ ሙሐመድን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ናቸው ብሎ መመስከር ትርጉሙ طبعا شهادة أن محمد رسول الله የሚለው هو الإقرار باللسان والإيمان بالقلب بأن محمد بن عبد الله القرشي الهاشمي رسول الله عز وجل إلى جميع الخلق من الجن والإنس. شهادة أن محمد رسول الله ማለት ትርጉሙ ምንድነው? በልብ በማረጋገጥ በአንደበት መመስከር ነው። በልብ በማመን በአንደበት መመስከር ነው። ምን ሙሐመድ እብን ዓብድላህ የቁረሺ ጎሳ የሆኑት ሃሽሚ የሆኑት የአላህ መልእክተኛ ወደ ሰው ልጆችና ወደ አጋንንቶች መላካቸውን በትክክል ማመን ነው። ከዛ አርካኖች አሉት። طبعا شهادة أن محمد رسول الله ማዕናው ምንድነው? የአላህ መልእክተኛ ናቸው ብቻ ብሎ መመስከር አይደለም። የተግባር ምስክርነት አለ። እሱ ምንድነው? አራት ነገሮችን ማሟላት ነው። ጣዓቱሁ ፊማ አመር፣ ባዘዙት ነገር ላይ መታዘዝ። ምክንያቱም አላህ ምን ብሏል? ወአጢዑ ላህ ወአጢዑ ረሱለ ለዓለኩም ቱርሐሙን፣ ይታዘንላችሁ ዘንድ አላህን ታዘዙ መልእክተኛውንም ታዘዙ ይታዘንላችሁ ዘንድ ይላል አላህ ዐዘ ወጀል። በዙ የቁርአን አያዎች ላይ አላህ Subhanahu Wa Ta'ala መልእክተኛውን መታዘዝ እንዳለብን አስቀምጧል። የቁሉ ላህ ወአጢዑ ላህ ወረሱለ ለዓለኩም ቱርሐሙን ወተቢዑሁ ለዓለኩም ተህተዱን፣ መልካምን መንገድ ትመሩ ዘንድ ተከተሉት ይላል አላህ ዐዘ ወጀል። ይሄ መጀመሪያ ነው፣ ያዘዙትን መታዘዝ። ወተስዲቁሁ ፊማ አኽበር፣ የተናገሩትን እውነት ነው ብሎ መቀበል ነው። ፈሁወ አስደቁ ናስ፣ እውነት ተናጋሪ ናቸው። ለዚህ ነው ዓብዱላህ ብን መስዑድ ምን ይላል? አኽበረና الصادق المصدوق፣ እውነተኛ የሆኑትና እውነት የተነገራቸው የሆኑት የአላህ መልእክተኛ እንዲህ ብለዋል። ወለዚ ጃአ ቢስድቅ ወሰደቀ ቢህ፣ እውነቱን ይዞ የመጣና ያንን አምኖ የተቀበለ ከሰጡት ማዕናዎች አንዱ ምንድነው? የአላህ መልእክተኛ ናቸው፣ እውነተኛ ናቸው። የእውነተኞች ሁሉ ታላቅን ቦታ የያዙ ናቸው ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም። ስለዚህ የተናገሩትን ነገር ሚዋጥልን ቢሆንም ቢዋጥልንም ባይዋጥልንም ሐዲሱ ከሳቸው መምጣቱ ከተረጋገጠ እኛ ዘንድ እውነት ነው ብሎ መቀበል መልእክተኝነታቸውን ማመን ነው።
የተናገሯቸው ብዙ ነገሮች አሉ፣ ያለፉ ነገሮች አሉ፣ የወደፊት ትንቢቶች አሉ። እነዛን አምኖ መቀበል የግድ ነው። ሶስተኛው መልእክተኝነታቸውን የአላህ መልእክተኛ መሆናቸውን ማረጋገጫው ምንድነው? ወጅቲናቡ ማ ዐንሁ ነሃ ወዘጀር። ወጅቲናብ መራቅ ማለት ነው። መራቅ ምኑን? ማ ዐንሁ ነሃ ወዘጀር፣ ያ የከለከሉትና ያወገዙትን ነገር፣ የከለከሉትና ያወገዙትን ነገር መራቅ ነው፣ መተው ነው። ይህ ነው በመልእክተኝነታቸው ማመን። ከከለከሏቸውና ካወገዟቸው ነገሮች ሁሉ ከባዱ ነገር ረሱል ሰለላሁ ዐለይሂ ወሰለም ምንድነው? እሳቸውን ከአላህ ጋር እኩል ማድረግ፣ እሳቸውን ድረሱልኝ፣ ጉዳይ ፈጽሙልኝ፣ የነቢይ አለህ ማለት እነዚህ ናቸው። አላህ ይሁን ነቢያችን ሰለላሁ ዐለይሂ ወሰለም የከፋ የከለከሉት ነገር ቢኖር ይሄ ነው። ወአላ ዩዕበደ አላሁ ኢላ ቢማ ሸረዐ። አራተኛ ነገር ምንድነው? እሳቸው በደነገጉት እንጂ በእሳቸው በነቢዩ ሰለላሁ ዐለይሂ ወሰለም ፈለግ እንጂ አላህ ላይመለክ ነው። አላህ ማምለክ ያለብን በማን ነው? በረሱል ሰለላሁ ዐለይሂ ወሰለም መንገድ ነው። ሰላት አሰጋገዳችን የማንን ሰላት መምሰል አለበት? የነቢዩ ዐለይሂ ሰላቱ ወሰላም ሰላት መምሰል አለበት። በዚህ የማይስማማ ሙስሊም የለም። ሁላችንም እንስማማለን። صح ወላ ላ? አጿጿማችን እንዴት መሆን አለበት? ልክ እንደ ነቢዩ ሰለላሁ ዐለይሂ ወሰለም አጿጿም ነው። አሰጋገዳችን እንደ ነቢዩ ሰለላሁ ዐለይሂ ወሰለም ነው። ሰሉ ከማ ረአይቱሙኒ ኡሰሊ ብለዋል። በዚህ ላይ የሚኻለፍ አንድ ሙስሊም የለም። አሰጋገዳችን አምስቱን ወቅት ሰላት ስንሰግድ ፈርድ አሰጋገዳችን፣ ዙሁር፣ ዐስር አሰጋገዳችን፣ መግሪብ፣ ዒሻ፣ ፈጅር አሰጋገዳችን ልክ እንደ ነቢዩ ሰለላሁ ዐለይሂ ወሰለም መሆን አለበት። ሁሉም ሙስሊም በጋራ ይስማማል። ጾማችን እንደዛ መሆን አለበት፣ ይስማማል። ሐጃችን እንደዛ መሆን አለበት፣ ይስማማል። ዘካታችን እንደዛ መሆን አለበት፣ ይስማማል። خلاص በዚህ ላይ ከተስማማ ምንም አይነት ኺላፍ ከሌለ ኢዘን ዒባዳ የተባለ ሁሉ እዚህ ውስጥ እንደሚካተት መስማማት ማመን የግድ ነው። ዒድ ዒባዳ ውስጥ ይገባል። አምልኮት፣ ዱዓ ዒባዳ ነው ብለናል። እነዚህ ሁሉና መሰል የዲን ክፍሎች ሁሉ የነቢዩ ሰለላሁ ዐለይሂ ወሰለም ፈለግ የተከተልንበት መሆን መቻል አለበት። አላህ ዘንድ ማንኛውም ስራ ተቀባይነት ያለው ሁለቱን ነገር ሲያሟላ ነው። ኢኽላስ ሲኖረው ለአላህ ተብሎ ሲሰራና የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ የተከተለ ሲሆን፣ ከዛ ውጭ ግን ተቀባይነት የለውም። ስለዚህ አንድ ሰው በነቢዩ ሰለላሁ ዐለይሂ ወሰለም መልእክተኝነት መስክር ያለው ካለ የግድ እነዚህን አራት ነገሮች ማሟላት አለበት። ያዘዙትን መታዘዝ፣ የከለከሉትን መራቅና መከልከል፣ የተናገሩትን እውነት ነው ብሎ አምኖ መቀበል፣ አራተኛ አላህን በሳቸው መንገድ ብቻና ብቻ መገዛት። እነዚህ አራት ነገሮችን ካሟላ አንድ ሰው በእርግጥም የነቢዩን ሰለላሁ ዐለይሂ ወሰለም ነብይነት ወይም መልእክተኝነት የምስክርነት ቃልን አረጋግጧል። በትክክለኛ ምስክርነቱ ትክክልና ተቀባይነት ያለው ነው፣ እውነተኛ ነው ይባላል ማለት ነው። ወደሊሉ ከዛ ሙአሊፍ ረሒመሁላህ ቀጠሉና ምን ይላል? ወደሊሉ الصلاة والزكاة وتفسير التوحيد قوله تعالى وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة. صلاة እና ዘካት የዲን ምሰሶ መሆኑን የሚያስረዱ ማስረጃዎች፣ ከዛ በኋላ የላ ኢላሃ ኢለላህ ማብራሪያ ተጨማሪ ማብራሪያ የሚሆን እንዲህ የሚለው የአላህ ቃል ነው። ሱረቱል በይና ወማ ኡሚሩ አልታዘዙም እነዚያ የመጽሐፍት ባለቤቶች ይላል፣ ኢላ ሊያዕቡዱ ላህ አላህን ሊገዙ ቢሆን እንጂ። እንዴት አድርገው? ሙኽሊሲነ ለሁ ዲን ሃይማኖትን ታዛዥነትን ለሱ ብቻ ጥርት አድርገው እንዲያመልኩና እንዲገዙ ቢሆን እንጂ አልታዘዙም። ሑነፋአ ወደ እውነት ያደሉ ወደ እውነት ያዘነበሉ ሲሆኑ እውነትን ይዘው ባጢልን ትተው፣ ሐኒፍ የሚለው ባጢልን ትተው ወደ እውነት በማዘንበል ቀጥተኛ አቋም የሚይዙ ሲሆኑ፣ ወዩቂሙ الصلاة ሰላትን ቀጥ አድርገው እንዲሰግዱና ዘካትንም እንዲሰጡ ቢሆን እንጂ አልታዘዙም ነበር። ወዛሊካ ይህ ድርጊትና ተግባር አላህን በብቸኝነት ማምለክ፣ ሌላን ሃይማኖት ትቶ በእስልምና ላይ ቀጥ ማለት፣ ሰላትን አሳምሮ መስገድና ዘካትን መስጠት ዲኑ القيمة أي هذه دين الملة القيمة الذي لا اعوجاج فيها ጥመት የሌለበት የተስተካከለውና የተቃናው መስመር ሃይማኖት ማለት ይህ ነው ይላል አላሁ ዐዘ ወጀል። لأنها دين الله عز وجل የአላህ ዲን ነው። የአላህ ዲን ደግሞ ቀጥ ያለ ነው። أن هذا صراطي مستقيما ይህ መንገዴ ነው ቀጥ ያለ ነው ይላል አላህ ዐዘ ወጀል። የተስተካከለውና ቀጥ ያለው ምንም መወላገድ የሌለበት ወደዚህ ወደዛ የሌለበት ጎባጣ አባጣ የሌለበት ቀጥተኛ መንገድ ይሉሃል ይህ ነው ይላል አላሁ ዐዘ ወጀል። እንግዲህ ይህ ቁርአን አንቀጽ የያዘው መልእክት አለ። ዒባዳን ሰላትን ጠቅሷል። ዘካትን እንደጠቀሰውም ሁሉ የተውሂድን ትክክለኛ መልእክትም ይዟል። ምንድነው እሱ? هو الإخلاص لله عز وجل من غير ميل إلى الشرك፣ ወደ ሽርክ ሳይሄድ አላህን በብቸኝነት መገዛት ነው። فمن لم يخلص لله لم يكن موحدا። አምልኮቱን ለአላህ ብቻ ያላደረገ ሰው ሙዋሂድ ሊባል አይችልም። ትክክለኛ ሙስሊም ሊሆን አይችልም። አላህን ትቶ ሌላውን ያመለከ ልክ እንደዚሁ። የሰላትና የዘካት ጉዳይ አንድ ላይ መጠቀሳቸው ሰላትና ዘካት ሁልጊዜ እንደተወስኑ አንድ ላይ ሰላትን ያልሰገደ ኩፍር ውስጥ እንደሚገባ ረሱል ሰለላሁ ዐለይሂ ወሰለም በግልጽ ተናግረዋል። እነዚህ ሁለቶች ሩክኖች ሰላትና ዘካ አብረው ሁል ጊዜ የሚጠቀሱ ናቸው። ዘካት ቀሪነቱ ሰላት ፊ ልቁርአን ወሱና፣ ቁርአንና ሐዲስ ላይ በአብዛኛው ሲጠቀሱ እናያለን። የቁል ላህ መሰለን ፈኢን ታቡ ከሽርክ ከታቀቡ፣ ወአቃሙ ሰላተ ሰላትን ከሰገዱ፣ ወአተው ዘካት ዘካትን ከሰጡ፣ ፈኢኽዋኑኩም ፊ ዲን። ብዙ ቦታ ላይ አላህ ስብሓነሁ ወተዓላ ሰላትና ዘካትን አብሮ ነው የሚጠቅሰው። ሰላት ዕለታዊ የአላህ ሐቅ ነው። ዕለታዊ በ24 ሰዓት ውስጥ 5 ጊዜ መስገድ የግድ ነው። የአላህ ዕለታዊ ሐቅ ነው። ዘካት ዓመታዊ የገንዘብ ሐቅ ሆኖ ለአላህ ተብሎ የሚደረግና የሚፈጸም ነው። እነዚህ ዲን መሆናቸው أركان الإسلام ውስጥ እንደሚገቡ ማስረጃው ይህ ነው። በቀጣይ ክፍል የቀሩ ማስረጃዎችን እንመለከታለን። هذا والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم.